አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ። ከዕቃ ቤቱ ከመቅደሱ መሃል ካህኑ ዘካርያስ ታርዷል። ኤልሳቤጥ ዮሐንስን ይዛ ተሰደደች ብቻዋን ተጉዛ። አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው ከቶራ ወተት እየጠባ አደገ በዚያ በበረሃ።
ወብዙሃን ይትፌስሑ በልደቱ። ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ የተናገረው ኃይለ ቃል ነው። በመወለዱ ብዙዎች ይደሰታሉ ብሎ ተናግረዋል። ይህንን ቃል መነሻ አድርገን ጥቂት የእግዚአብሔርን ቃል እየተማማርን እንቆያለን። ለአባቶች ለነቢያቱ ለሐዋርያት ምስጢርና ጥበቡን የገለጠ አምላካችን እግዚአብሔር ከሁሉ ለማን ስለኔም የቃሉን ደጅ ከፍቶ እንዲያስተምረን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እስኪ ሁላችሁም ይህን ቃል በሉ። በመወለዱ በሉ ምእመናን፣ አይሰማም። ብዙዎች ይደሰታሉ። ብዙዎች ምን ይላሉ? እርሱ በመወለዱ ብዙዎች ይደሰታሉ። የእናትና የአባቱ ደስታ ብቻ አይደለም። በዚያን ዘመን ማኅፀኗ የለመለመ የቅድስት ኤልሳቤጥ ደስታ ብቻ አይደለም። በዚያን ዘመን በቤተ መቅደሱ ያገለግል የነበረ የካህኑ ዘካርያስ ደስታ ብቻ አይደለም። በሰማይ ያሉ የቅዱሳን መላእክት፣ በምድር ያሉ የምእመናን የቅዱሳን ሁሉ ደስታ ነው። ይህንን ነው ቅዱስ ሉቃስ በመወለዱ ብዙዎች ይደሰታሉ አለ። ይህንን ቃል ነገርን ከስሩ ውሃን ከጥሩ እንዲሉ ሊቃውንት ጥቂት መመልከት ያስፈልጋል። ዛሬ የምናከብረው በዓል የእግዚአብሔር ቤተሰቦች የብሉይ ኪዳን ዘመን ሊያበቃ የሐዲስ ኪዳን ዘመን ሊጀምር ወይም መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት የሚወርድበት ዕለት በደረሰ ጊዜ የሆነ ታሪክ ነው እያከበርን ያለ ነው። ይህ በዓል ትልቅ በዓል ነው። የእግዚአብሔር ቤተሰቦች ያዘኑ የተጽናኑበት፣ የወደቁ የተነሱበት፣ ተስፋ የቆረጡ ተስፋቸው የተቀጠለበት፣ ቀቢጽ የሆነባቸውን ተስፋ እግዚአብሔር ያስተካከለላቸው ድንቅ ዕለት ነው። ይህንን በዓል እንድናከብር የረዳን አምላካችን እግዚአብሔር ስሙ ለዘላለም ከፍ ከፍ ያለና የተመሰገነ ይሁን። በድጋሜ እንኳን አደረሳችሁ። አመስግኑት የእግዚአብሔር ቤተሰቦች። እንግዲህ የቤተ ክርስቲያናችን ታሪክ እንደሚነግረን በመጽሐፈ ስንክሳሩ ላይ በተቀመጠው ታሪክ መሰረት የእግዚአብሔር ቤተሰቦች እንደሚታወቀው መጥምቀ መለኮት ቅዱስ ዮሐንስን የመሰለ በእናቱ ማኅፀን ተባርኮ በእናቱ ማኅፀን ምስጋናን የተመላና ያገለገለ ሐዋርያ እንደሌለ መጽሐፍ ቅዱስ ይናገራል። የእግዚአብሔር ቤተሰቦች እናትና አባቱ እግዚአብሔርን የሚፈሩ ነበሩ ይላል። ማንን የሚፈሩ? እግዚአብሔርን የሚፈሩ፣ ለእግዚአብሔር የሚታዘዙ፣ እግዚአብሔርን የሚያመሰግኑ፣ ቀን ለምስጋና ሌሊትም ለጸሎት የሚያዘወትሩ፣ የእግዚአብሔርን ቤተ መቅደስ በማገልገል የሚታወቁ ነበሩ። መጽሐፍ ቅዱሳችን እንዲህ ብሎ ያመጣዋል። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 10 ጀምረን ስናነበው እንዲህ ይላል። ሁለቱም በመንፈስ ቅዱስ የተመሉ ነበሩ ነው የሚለው። በምን የተመሉ? በመንፈስ ቅዱስ የተጎበኙ ነበሩ። እግዚአብሔርን በማገልገል ሁል ጊዜ በመቅደሱ ይገኝ ነበረ ካህኑ ዘካርያስ። ባለቤቱ ኤልሳቤጥም በማጀት ውስጥ ሁና፣ በቤቷ ውስጥ ሁና ሁል ጊዜ እግዚአብሔርን ታገለግል እንደነበረ ቅዱስ ሉቃስ ጽፏል። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 6 ጀምረን ስናነበው ታሪኩን ያነሳዋል። ሁለቱም በእግዚአብሔር ፊት ቅዱሳን ነበሩ ይላል። በማን ፊት ምእመናን? በማን ፊት? አዎ በእግዚአብሔር ፊት። መጽሐፍ ስንክሳር እንዲህ ብሎ እንዳስቀመጠ ሁለቱም በእግዚአብሔርና በሰው የተከበሩ ነበሩ ይላል። የሰውን እንተወውና በእግዚአብሔር ዘንድ ቅዱሳን ነበሩ ይላል። በማን ዘንድ? በእግዚአብሔር ዘንድ። ስለዚህ በዚህ ሁኔታ ይኖሩ ነበረ። ባለቤቱ ኤልሳቤጥ እርሱም ደግሞ ዘካርያስ በቤተ መቅደስ ውስጥ ማዕጠንተ ዘወርቁን ይዞ የእግዚአብሔርን ዕቃ ጦር ይዞ በመቅደስ ውስጥ ያገለግል የነበረ ካህን ነው። የኦሪቱ ካህን እንደነበረ እርሱ የባረካቸው፣ እርሱ በመስቀሉ የጎበኛቸው፣ እርሱ ጸሎት ያደረገላቸው ስለታቸው ሰምሮ ቋጥረው መጥተው ጧፍ ዕጣን አስገብተዋል። ነገር ግን እርሱ የዘመናት ልመና ነበረው። በትዳሩ ሰላማዊያን ነበሩ፣ እግዚአብሔርን ያገለግሉ ነበር። ነገር ግን የትዳር ዋናው ነገር የእግዚአብሔር ቤተሰቦች በልጅ መባረክ ነበርና ልጅ የላቸውም ነበረ ይላል። ምን የላቸውም? ወገኖቼ ዛሬ መጥምቁ የተገኘበት ዕለት ስለሆነ ልጅ ላጡ ቤተሰቦች እግዚአብሔር ልጅ እንዲሰጥ ፈቃዱ ይሁንልን። እርሱ የተገኘበት ዕለት ነው። እርሱ የተወለደበት ዕለት ነው። የእርሱን ልደት እያከበርን ስለሆነ የእግዚአብሔር ቤተሰቦች ለፍቺ የተቃረቡ ትዳሮች ዛሬ በመካከላችን ይኖራሉ። ሊለያዩ የተዘጋጁ ባልና ሚስቶች ይኖራሉ። በልጅ ምክንያት የባል ቤተሰብ ጣልቃ ገብቶ የሚስት ቤተሰብ ጣልቃ ገብቶ ሊለያያቸው የቀረቡ ብዙ ባለትዳሮች ይኖራሉ። መድኃኔ ዓለም እርሱ እጁን ይዘርጋበት። ወገኖቼ ይግባና ያጡትን ነገር ሁሉ እንዲያገኙ የማን ፈቃድ ይሁንልን? እስኪ አርግልን በሉና እግዚአብሔርን አመስግኑት። የእግዚአብሔር ቤተሰቦች ለሰው የማይቻል ለእግዚአብሔር ይቻላል። አንዳንድ ጊዜ በቀረብን መጠን ከእግዚአብሔር ጋር ባለን ግንኙነት እንባረካለን። ቅዱሳን ነበሩ ይላል። ንጽህናን ቅድስናን ገንዘብ ያደርጉ ነበረ። ነገር ግን ልጅ የላቸው። ልጅ በማጣታቸው ምስጋናን አልቀነሱም። እንደኔና እንደናንተ አይደሉም እነዚያ ቅዱሳን። ስለዚህ ኤልሳቤጥ ካህኑ ባለቤቷን ታገለግል ታመሰግነው ነበረ። አንድ ቀን ግን እንዲሆነ ይላል፣ እድሜዋ 75 ዓመት ሞላ። ስንት ዓመት ሆነ? መጽሐፈ ስንክሳሩን ስታነቡት 75 ብሎ ያስቀምጠዋል። እርሱንም ደግሞ 90 አልፎት ነበረ ይላል። በእንዲህ አይነት ሁኔታ ውስጥ ሆኖ አንድ ቀን ወደ ቤተ መቅደስ ማዕጠንቱን ይዞ የተለመደው አገልግሎቱን ለማገልገል ካህኑ ዘካርያስ ወደ ቤተ መቅደሱ ገባ። የእግዚአብሔር ቤተሰቦች ሲገባ የተለመደው አገልግሎቱን ማገልገል ሲጀምር የሰማይ መልአክ የሆነው ታላቁ የራማው ልዑል ቅዱስ ገብርኤል ከሰማያት ሰማያት ወረደ። በእርሱ ፊት በጻዕዳ መንፈስ ተገለጠ፣ ያነጋግረውም ገባ ይላል። አምላካችን እግዚአብሔር ዘመኑን ዘመነ ምሕረት እንዲያደርግልን የእግዚአብሔር ፈቃድ ይሁንልን። አይዟችሁ ምእመናን፣ አሁን ገና ጠብ ስትል እንደው ብትን ለማለት አታስቡ። እግዚአብሔር የወደደውን ነገር ሁሉ ያድርግልን። የሚወርደውን ዝናብ የምህረት ዝናብ እንዲያደርገው ቅዱስ ፈቃዱ ይሁንልን። አትፈልጉትም? አቤት አትፈልጉትም ወይ? እንፈልገዋለን። የምህረት ያደርግልን። ዘመኑ ዘመነ ክረምት ነው። ስለዚህ አንቃወምም። እውነተኛ ጸበል እንዲያደርግልን ቅዱስ ፈቃዱ ይሁንልን። ስለዚህ መልአኩ ወደዚያ ወደ ቅዱስ ዘካርያስ መጣ፣ ያነጋግረውም ነበረ ይላል። እርሱ አስቀድሞ ስለጎደለበት ነገር አይናገርም። ወገኖቼ እኔና እናንተም እንዲህ እንድንኖር መድኃኔዓለም ይርዳን። በቤተ መቅደሱ ለጸሎት ስንመጣ ምንድን ነው የምናነጋግረው? እንዴት ብለን ነው ከእግዚአብሔር ጋር የምንገናኘው? አስቀድመን ከምስጋና ይልቅ ማማረርን የምናስቀድም ብዙ ሰዎች አለን። አስቀድመን ምስጋናን እንድንሰጠው ያስፈልጋል። የእግዚአብሔር ቤተሰቦች በቤተ ክርስቲያናችን ሶስት አይነት የጸሎት አይነት አለ። አንደኛው ጸሎት አኮቴት ይባላል። የምስጋና ጸሎት ይለዋል። የምን ጸሎት? የምስጋና ጸሎት። ሳናመሰግነው እጃችንን አንስተን ለክፉ አሳልፈ ያልሰጠኸኝ፣ ዘመኔን የባረክልኝ፣ እድሜ ለንስሐ ዘመን ለፍስሐን ያደልከኝ እግዚአብሔር ተመስገን ሳንለው ወደ ማማረር እየገባን ጸሎታችን ስሙር አልሆነም ወገኖቼ። ዘካርያስ ግን ማዕጠንቱን ይዞ ለምስጋና ተገለጠ ነው የሚለው። ወገኖቼ ለምስጋና እንድንመጣ እግዚአብሔር ይርዳን። ከዚህም በኋላ የእግዚአብሔር ቤተሰቦች መልአኩ ያነጋግረው ገባ። ዛሬ በዚህ ዕለት ላንተ ጸሎትህን እግዚአብሔር ሰምቶሃል፣ ልመናህን ሰምቶሃል፣ ወንድ ልጅ ትወልዳለህ እያለ ይነግረው ጀመረ ይላል። ምን አይነት ልጅ? ወንድ ልጅ ትወልዳለህ አለው። ስለሚወለደው ልጅ ምንነትም ይተርክለት ገባ። ካህኑ ግን እንዲህ አለው መልአኩን፣ እኔ ዘመኔም ጃጅቷል፣ ዘመኔም ሂዷል፣ ባለቤቴም ሙቀትና ልምላሜ ርቋታል፣ ይህንን እንዴት ሊሆን ይችላል ብሎ ተጠራጠረ ነው የሚለው። የዚህን ጊዜ ይህ እስኪሆን ድረስ ዲዳ ትሆናለህ ካለው፣ ታሪኩን ስለምታውቁት አለፍ አለፍ ብዬ ወደምንፈልገው ነጥብ ነው የምንመጣ የእግዚአብሔር ቤተሰቦች። ከዚህም በኋላ ይህ እስኪሆን ድረስ አለው። ሚስቱንም ደግሞ ኤልሳቤጥን የእግዚአብሔር መንፈስ ተገልጦ መልካምን ራእይ አይታ ጠበቀችው። ከዚህም በኋላ ካህኑ ዘካርያስና ኤልሳቤጥ በልቦናቸው ሐሴት ሞላ። እግዚአብሔርን አመስግነው ጀምረዋልና የጎደለው ሞላ፣ የመረረው ሕይወታቸው ጣፈጠ። የእግዚአብሔር ቤተሰቦች መስከረም 26 በባተ ሌሊት ላይ ካህኑ ዘካርያስና ኤልሳቤጥ መካከል የእግዚአብሔር መንፈስ ገባ። ዛሬም በእኔና በእናንተ ሕይወት ውስጥ እንዲገባ ቅዱስ ፈቃዱ ይሁንልን። ያዘኑትን ሊያጽናና መድኃኔዓለም ይውረድልን። ዛሬ እንለምነዋለን። የእግዚአብሔር መልአክ ተዋህዶን እንዲጠብቅ እንጠራዋለን። ዛሬ በጠፍር ታጥቃ የምታለቅሰውን ተዋህዶን አይዞሽ እንዲላት መልአኩ እንዲወርድ እንጠራዋለን። ዛሬ የታረዱ የካህናቱን ደም፣ የተሰዉ የዲያቆናቱን ደም፣ የምእመናኑን እንባ እንዲቀበል ዛሬም መልአኩን እንጠራዋለን። ዛሬም እንጠራዋለን። በየስፍራው ባሌሉበት ወንጀለኛ ተብለው ደማቸው እንደ ጎርፍ እየፈሰሰ ያለ የወገኖቻችን ደማቸው እየፈሰሰ ነውና ወገኖቼ ያንን ደም ወደ ጸባዖት እንዲያደርሰው ዛሬም መልአኩን እንጠራዋለን። ምክንያቱም መልስ ያለው ከሰው ሳይሆን ከማን ነው? ከማን ነው? ከእግዚአብሔር ነው። ወረግቧን ሆዷን ገንጥለው አውጥተው ሕፃኑን የእግዚአብሔር ቤተሰቦች በእንጨት ላይ የተከሉትን ያንን ግፍ ለእግዚአብሔር እንዲናገር ዛሬ መልአኩን እንጠራዋለን። በተኙበት የታረዱ ባሌሉበት ቦታ ላይ ትልልቆቹ እንኳን አጥፍተዋል ይባላል። ሕፃናቱ ምን አድርገው ነው? የትኛው በደል የትኛው ጥፋት ኑሮባቸው ነው? ዛሬ መልአኩን እንጠራዋለን። ይህንን እንቆቅልሽ አልፈታ ያለንን የደም ጎርፍ አኬልዳማ የሆነችውን አገራችንን እባክህን ብለን ወደ እግዚአብሔር እናንጋጥጣለን። እንነጋገር ወገኖቼ። በጋራ ለሰራነው በደል በጋራ ንስሐ መግባት አለብን። በጋራ ላጠፋነው ጥፋት በጋራ ንስሐ መግባት አለብን። ይቅር በለን ብለን በእግዚአብሔር ፊት መማፀን ያስፈልጋል። ያ ካልሆነ እንባው አይደርቅም። ያ ካልሆነ ደሙ አይቆምም። የእግዚአብሔር ቤተሰቦች እኩል ወደ መድኃኔዓለም እናልቅስ። እባክህን እንበለው።
ትንሽ ስንፈታ እንቻልም፣ ስንያዝ ደግሞ እንጨነቃለን። ወገኖቼ ያረፉ ወገኖቻችንን እግዚአብሔር ነፍሳቸውን ይማር። የትኛውም ይሁን የትኛውም የተዋህዶ ቤተ ክርስቲያን ማንም ሰው እንዲሞት ማንም ሰው በግፍ እንዲገደል አትፈቅድም። ሃይማኖትን ዘርን ለይታ የእግዚአብሔር ቤተሰቦች እከሌ ሞተ እከሌ ደግሞ እንዲሆን አትልም። ሁሉም የራሷ ስለሆኑ ይመጣል፣ ሁሉም ይመጣል የእግዚአብሔር ቤተሰቦች። ስለዚህ ዘካርያስን ይነግረው ነበረ የእግዚአብሔር መልአክ። ያ የነገራቸው በሌሊት ሆነ። ባለቤቱ መጸነሷ ታወቀ። መስከረም 26 ቀን እንግዲህ ስንክሳሩ እንዲህ እያለ ያትተዋል። ተጸነሰ ይለናል። ብዙ አይነት አስተምህሮ አለ የእግዚአብሔር ቤተሰቦች። ከዚህም በኋላ የዛሬዋ ቀን ግን ለብዙዎች ደስታ ሆነች። ለብዙዎች ምን ሆነች? ምን ሆነች? የደስታ ቀን ያርግልን ወገኖቼ። አዎ ስትገቡ የጎደለው የሚሞላበት ቀን ያርግልን። አመስግኑት የእግዚአብሔር ቤተሰቦች። አዎ እኛ ኦርቶዶክሳውያን ነን። ሐዘንን ሰምተን ምስጋናን ለእግዚአብሔር አንከለክለውም አንከለክለውም። ቤተ ክርስቲያን ሲቃጠል ራቅ ብለን በምስጋና እንቀበለዋለን፣ በዝማሬ እንቀበለዋለን። ሐዘናችንን በውስጥ ይዘን ለማን እየተናገርን ለማን እየነገርን? ለእግዚአብሔር እየነገርን እያመሰገን ነው። ስለዚህ የእግዚአብሔር ቤተሰቦች ለብዙዎች ደስታ የሆነው ቀን ደረሰ። እንዲህ ይለዋል፣ ይህ የሚወለደው በማህፀኗ ያለው የእግዚአብሔር ቤተሰቦች በዘካርያስ እና በኤልሳቤጥ መጎብኘት ውስጥ የገባው ይህ ታላቁ የእግዚአብሔር ሰው በሉቃስ ወንጌል ምዕራፍ 1 ቁጥር 15 እስከ 17 ተገልጧል። በእግዚአብሔር ፊት ትልቅ ይሆናል። በማን ፊት? በማን ፊት? አረ ልጆቻችንን በእግዚአብሔር ፊት ትልቅ ያርግልን ወገኖቼ። በሰው ፊት ነው የኛ ልጆች ትልቅነታቸው። በእግዚአብሔር ፊት ትልቅ እንዲሆኑ በጎደላቸው ሰዓት በእግዚአብሔር ፊት የሚቀርቡ እንዲያደርግልን የእግዚአብሔር ፈቃድ ይሁን። አዎ መጥምቁ በእግዚአብሔር ፊት ትልቅ ይሆናል፣ የሚያሰክርም መጠጥ አይጠጣም። የምን የሚል የሚያሰክር መጠጥ አይጠጣም። በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ምን አይነት መታደል ነው! እናት ዓለም ድንግል ማርያም መጣች። ቅዱስ ዮሐንስ ከተጸነሰ ከ6 ወር በኋላ ወደ ኤልሳቤጥ መጣች ድንግል ማርያም እና ሰላም ለዚህ ቤት ይሁን አለች እመብርሃን። የዚህን ጊዜ ያንን ድምፅ ሰማ። መንፈስ ቅዱስ በማኅፀን ውስጥ ያለውን ሕፃን ይቀሰቅሰው ነበረ ይላል። እየዘለለ የድንግል ማርያምን ሰላምታ በሰማ ጊዜ ምስጋናን ያቀርብላት ነበረ ይላል። ምን ያህል መታደል ነው! ክብር ይግባው የእግዚአብሔር ቤተሰቦች። ያመሰግን ነበረ። ሊቃውንቱ በማህሌት ንኢ ማርያም በረድኤትየ ወለተ ሐና ወኢያቄም ቤዛዊተ ኩሉ ዓለም መንበረ መለኮት ግሩም እንዳሉ ድንግል ማርያምን በረድኤት ነይልን ይሏታል። የእግዚአብሔር ቤተሰቦች እመብርሃን በረድኤት ትምጣልን። አዎ ለተጨነቅነው ለኛ ድንግል ማርያም በረድኤት ትቅረብን። ለጎደለብን ለኛ ድንግል ማርያም ልትሞላልን በረድኤት ትቅረብልን። አዎ ነይ ነይ። እንደውም ሊቁ ይጨምራል፣ ፍስሐ ገጽ ከሆነው ከገብርኤል ጋር ይላል። ከመጣሽ አይቀር ማለቱ ነው። በግራና በቀኝ አድርገሽ ነይ አለ። ፍስሐ ገጽ ከሆነው ደስተኛ መልአክ ከሆነው ከገብርኤል ጋር ነይልን ካለ በኋላ ከማኪ ሩሩህ ይለዋል። እንዳንቺ ደግ እንዳንቺ ሩሩህ ከሆነው ከማጋ ከሚካኤል ጋር ነይልን ይላታል። ድንግል ማርያም ትምጣልን ወገኖቼ፣ እመብርሃን ትምጣልን። በጓዳችን በጎጇችን እርሷ ትግባልን። በእናቱ ማኅፀን ሳለ መንፈስ ቅዱስ የሞላበት ይሆናል አለ። አራተኛው ከእስራኤል ልጆች ብዙዎችን ወደ እግዚአብሔር የሚመልስ ነው። ወደ ማን የሚመልስ? ወንጌል የሚያገለግል ገበሬ ነው። የሚያሰክር መጠጥ አይጠጣም። በመንፈስ ቅዱስ መሪነት ከፊት ለፊት ሆኖ ተራራው ዝቅ ይበል ኮረብታው ይደልደል እያለ ወንጌል የሚያገለግል ነው። በማኅፀኗ ያለ በኤልሳቤጥ ማኅፀን ያለ። በሌላ በኩል በኤልያስ መንፈስና ኃይል በፊቱ ይሄዳል አለ። የቀደሙትን እነ ነቢያቱን ይጠራል። እነ ኤልያስን እነ ኤልሳን የእግዚአብሔር ቤተሰቦች ያነሳል ቅዱስ ሉቃስ።
በኤልያስ ኃይልና ስልጣን የሚመላለስ ይሆናል። የነካው የሚባረክ፣ ሙቱን የሚነሳለት፣ አንካሳው የሚቀናለት፣ ለምጻሙ የሚነጻለት በጎ ሰው ይሆናል። እግዚአብሔር ከሰጠ አይቀር እንደዚህ ነው፣ ፍስ አድርጎ ነው የሚሰጠው። ልጅ ነው እነሱ የፈለጉት። እግዚአብሔር ግን መጥምቀ መለኮት ቅዱስ ዮሐንስን ስሰጣቸው እንዲህ አይነቱን ነው በማህፀኗ ያኖረው። እግዚአብሔር አምላካችን ለእኛም በጎ ልጆችን ይስጠን፣ መልካም ልጆችን መድኃኔዓለም ይስጠን። ስለዚህ የእግዚአብሔር ቤተሰቦች በዛሬው ቀን እግዚአብሔርን ያገለግሉ የነበሩ ካህኑ ዘካርያስና ቅድስት ኤልሳቤጥ በቤታቸው ውስጥ መጎብኘት ሆነ። እንደውም በዚህ በቅዱስ ዮሐንስ መልኩ ላይ አንድ ምስጢር ያነሳል ሊቁ፣ እንዲህ ይላል። ቅዱስ ዮሐንስ ሆይ ራጉኤል በትጋቱ ይለዋል። ማን በትጋቱ? ራጉኤል በትጋቱ፣ ኢዮብም በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳትን መለኮትን ማጥመቅ የቻለ ማን ነው ይላል። ተመልከቱ፣ አምላኩ ክርስቶስን ለማጥመቅ የተዘጋጀ ነው በኤልሳቤጥ ማኅፀን ውስጥ ያለ። በዛሬው ዕለት የሆነው ይሄ ነው። የእግዚአብሔር ቤተሰቦችና ኤልሳቤጥ ስትጸልይ እንዲህ አለች። ልመናዋ ከተሰማ በኋላ፣ ጩኸቷን እግዚአብሔር ካደመጠላት በኋላ፣ ምስጋናዋን እግዚአብሔር ከተቀበለ በኋላ እንዲህ አለች። በሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ጌታ በተመለከተበት ወራት እንዲህ አደረገልኝ አለች። ማን በተመለከተ ጊዜ? አዎ፣ እግዚአብሔር ባየኝ ጊዜ በዚያን ወራት እንባዬን ሳነባ፣ ጩኸቴን ስጮህ፣ ተማጽኖዬን ስማጸን ስቀጥል ሰዎች ሁሉ ከንፈር መጠው አልፈው ነበር አለች። ወገኖቼ ከሰው ምንም አትጠብቁ። ከሰጠ አይቀር ማን ይስጠን? ማን ይስጠን? ይገርመኛል። እኔ የባንክ ቡኩን እያሳየ አንዳንድ ሰው የዜሮውን ብዛት እያሳየ የችግርህ ቀን ጥራኝ ይላል። የምን ቀን? የችግርህ ቀን ጥራኝ። ቀን ሲያዘነብል፣ ጊዜ ሲከዳ፣ ቀና ያልን የነበርን ስናቀረቅር፣ መሶብሽ ባዶ ሲሆን፣ ወንድሜ ኪስህ ባዶ ሲሆን፣ እራፊ ጨርቅ ድቃቂ ሳንቲም ሲቀርክ ካንተ ጋራ የሚሆን ማን ብቻ? ወገኖቼ እመጣለሁ ብሎ የማይቀር ማን ብቻ? አይዟችሁ ብሎ የማያሳዝነን ማን ብቻ? ያንተን ነገር ለኔ ተወው ብሎ ተስፋ የማያስቆርጠን ማን ብቻ? ክብር ይግባው መድኃኔዓለም፣ ክብር ይግባው። እርሱ ብቻ ነው። የእግዚአብሔር ቤተሰቦች የጎደለውን የሚሞላ፣ ያነሰውን የሚያበዛ፣ የተበጠሰውን ተስፋችንን የሚቀጥል እርሱ ነው። ስለዚህ ጌታ በተመለከተበት ወራት እንዲህ አደረገልኝ ብላ ለምስጋና ገባች። አንድ ነገር ላንሳና ትምህርቴን ላጠቃል። የእግዚአብሔር ቤተሰቦች በቤተ ክርስቲያናችን የእኛን የተዋህዶ ቤተ ክርስቲያን ልዩ የሚያደርጋትን ነጥብ ማንሳት እፈልጋለሁ ዛሬ። የመጀመሪያው የእግዚአብሔር ቤተሰቦች ስንዱ ናት። የኛ ቤተ ክርስቲያን ምንድናት? እስቲ ስንዱ በሉ። ይኸውላችሁ በሁሉ በኩል ጉድለት ያሌላት ማለቱ ነው። የተሰናዳች፣ የሚጎላን ነገር ያሌለ። እናም ወደ ቤተ መቅደስ ስንገባ እያለቀስን እንገባለን። ምን እያልን እንገባለን? እያለቀስን። ዛሬ ዓይንሽ ላይ እንባ ያለ እህቴ እየሳቅሽ እንድትመጪ የእግዚአብሔር ፈቃድ ይሁን። ዛሬ ዓይንህ ላይ ልብህ ላይ እንባ ያለ ወንድሜ ለስለትህ ለምጽዋትህ ታምነህ ምስክርነት ለመስጠት እንድትመጣ የማን ፈቃድ ይሁን? በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ 2ን ስናጠና እንዲህ ይላል። ያቺ መካን የነበረችው ሐና የእግዚአብሔር ቤተሰቦች ለባለመድኃኒት ገንዘቧን ጨርሳ ካበቃ በኋላ ወደ ልቧ ተመልሳ ወደ እግዚአብሔር ቤተ መቅደስ መጣች ይላል። እናም ስትመጣ መንገዱን ሁሉ በእንባዋ እያራሰችው መጣች። የሚሰማት የለም። አንዳንድ ሰው ይሰድባታል፣ ይቺ ደረቅ ይላታል። ኤልሳቤጥንም ብለዋታል እኮ ምን ጎሎባት ነው? ባለቤቷ ካህን ነው፣ እንዴት ነው ማትወልደው ይሉ ነበረ። እናም ሐናንም እንዲህ ይሏት ነበር የእግዚአብሔር ቤተሰቦች፣ ከቶውንስ ለምንድን ነው ምን አተሽ ነው እያሉ የባለጸጋ ሚስት ስለነበረች ነውሯን ይጠሩባት ነበረ። እናም እሷ ግን ዝም ብላ ወደ ቤተ መቅደስ ገባች፣ እያነባች እያለቀሰች። ከዚህም በኋላ ስታለቅስ ካህኑ በፊት ለፊት ተመልክቷት እንዲህ አላት፣ የእስራኤል አምላክ ልመናሽን ይስማሽ አላት። ልመናሽን ምን ይበል ምን ይበል ይስማሽ አላት። የሚገርም ነው። ከዚህም በኋላ የእግዚአብሔር ቤተሰቦች እንደሆነላት ተሰምቷት ደስ ብሏት ከቤት ወጣች። በራፍ ላይ ባለቤቱ ጠብቋት ነበረ። ምነውሳ አዝነሻል ተክዘሻል አላት። ማኅፀኔን እግዚአብሔር ይዞታል አለችው። ማን ይዞታል? እግዚአብሔር ይዞታል። ወገኖቼ ይህንን ማኅፀናችሁን ትዳራችሁ በልጅ እንዲባረክ ጠንቋይ ቤት የሄዳችሁ ሰዎች እፈሩ። መተት ገላጭ፣ ሞራ ገላጭ፣ በስኒ ደጋሚ የእጅ መዳፍ አንባቢ ጋር የሆናችሁ ዛሬ እፈሩ። ምክንያቱም ቢሰጥ የማያልቅበት እግዚአብሔር እሱ እያለ ጥለነው ሄደናልና መታገስ እያለብን እንደ ኤልሳቤጥ በ75 ዓመት ልጅ የሚሰጥ እንደ ካህኑ ዘካርያስ በ90 ዓመት የሚጎበኝ መድኃኔ ዓለም መኖሩን እያወቅን ጥለነው ሄደናልና የሄዳችሁ ሰውነታችሁን ያሳደፋችሁ ወገኖቼ ተመለሱ። ይህች ሴት ገንዘቧን ለባለመድኃኒት ጨርሳ ነው በቤተ መቅደሱ የተገኘችው። ካህኑ ግን እንዲህ አላት፣ የእስራኤል አምላክ ልመናሽን ይስማሽ አላት። ወገኖቼ የእኛንም ልመና ይስማን። ከ9 ወር ከ5 ቀን በኋላ ወንድ ልጅ ወለደች ነው የሚለው የእግዚአብሔር ቃል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ምዕራፍ 2። ከዚህም በኋላ በቤተ መቅደሱ ይዛው መጣች። ሕፃኑን የተወለደውን ሳሙኤልን ይዛው መጣች። ይዛው ከመጣች በኋላ ገብታ ወገኖቼ ከፊት ለፊት አስቀመጠችው። ቀድሞ ያለቀሰችበት ቦታ ላይ አሁን ለምስጋና ቆመች። ልቤ በእግዚአብሔር ጸና፣ ቀንዴ በአምላኬ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ ማዳንህን አይቻለሁና እንደ እግዚአብሔር ቅዱስ የለም፣ አትታበዩ፣ በኩራትም አትናገሩ አለች። ማን ብቻ ነው ቅዱስ? ማን ብቻ ነው ቅዱስ? ክብር ይግባው፣ አመስግኑት መድኃኔዓለም። ከዚህም በኋላ ካህኑ ዘካርያስ የእግዚአብሔር ቤተሰቦችና ኤልሳቤጥ ወግ ደርሷቸው 9 ወር ከ5 ቀን ሞላ። ማርያም ማርያም ሊባልላቸው ተሰበሰቡ። ወገኖቼ እንዳትዘነጉ፣ የኛ ቤተ መቅደስ ስንገባ እናለቅስባት ይሆናል፣ ስንወጣ ግን እየሳቅን የምንወጣባት ናት የኛ ቤተ ክርስቲያን። ስንወጣ ነገራችን ሞልቶ እቅዳችን ሰምሮ ጸሎታችን ስሙር ሆኖ ድንግል ማርያም በዘርፋፋ ቀሚሷ እንባችንን አብሳ ክብር ይግባት እናት ዓለም ክብር ይግባት። ስለዚህ ካህኑ ዘካርያስና ቅድስት ኤልሳቤጥ የእግዚአብሔር ቤተሰቦች ቅዱስ ዮሐንስን ሰኔ 30 ቀን ልትወልድ ኤልሳቤጥ ከበው ማርያም ማርያም ይላሉ። ነገር ግን ካህኑ ዲዳ ሆኗል፣ አንደበቱ መናገር አልቻለም። ሕፃኑ ከእናቱ ማኅፀን ሲወጣ ስም ለማውጣት ብዙዎቹ ይጠቃቀሱ ጀመረ። ነገር ግን ቆይ እስቲ ለአባቱ ይነገረው ተባለ። ወረቀትና ብዕር አቀረቡለት ነው የሚለው። እናም መልአኩ ያወጣለትን ስም ዮሐንስ ብሎ በእጁ በወረቀት ላይ ሲጽፈው አንደበቱ ተከፈተለት ይላል። ክብር ምስጋና ለመድኃኔዓለም ይሁንልን። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ቅዱስ ሉቃስ ፍስሐ ወሐሴት ብሎ ደስተኛ ይሆኑበታል ብሎ ደስተኛ ነብይ ብሎ ገልጦታል። በዓሉ 7 ክብረ በዓላት አሉት። ስንት በዓል አሉት? ስንት አሉት? የመጀመሪያው ሰኔ 30 በዓለ ልደቱ ነው። ሰኔ ስንት አልኳችሁ? 30። ሁለተኛ መስከረም 1 ቀን ቃል ኪዳን የተቀበለበት ዕለት ይታሰባል። ምን የተቀበለበት? ቃል ኪዳን። ሁለተኛ መስከረም 2 ቀን ሰማዕት የሆነበት በሰማዕትነት ያረፈበት ዕለት ይታሰባል። ሶስተኛ ጥር 11 ቀን፣ አራተኛ ይቅርታ፣ ጥር 11 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን ያጠመቀበት ዕለት ይታሰባል። አምስተኛ የካቲት 30 ቀን ከአንገቱ ላይ ተቆርጦ የነበረው እራሱ የተገኘችበት ዕለት ይታሰባል። ስድስተኛ ሚያዝያ 15 ቀን ራሱ ያረፈችበት የእግዚአብሔር ቤተሰቦች ወንጌል አገልግሏል። አንገቱን ቆርጠውታል። ነገር ግን ከሰውነቱ የተለየው አንገቱ የእግዚአብሔር ቤተሰቦች ክንፍ አውጥታ ወንጌል ታገለግል ነበረ ይላል። እመኑ እያለች ታገለግል ነበረ። ክብር ምስጋና ለመድኃኔዓለም ይሁን። ሚያዝያ 15 ቀን የሆነበት ነው። የመጨረሻው ሰኔ 2 ቀን ፍልሰታ አጽሙ የሚታሰብበት ዕለት ነው። ከመጥምቀ መለኮት ከቅዱስ ዮሐንስ በዓል እግዚአብሔር ረድኤት በረከቱን ያሳድርብን። ያስተማረን የመከረን የቅዱሳን አምላክ ልዑል አምላካችን እግዚአብሔር የተመሰገነ ይሁን። እስኪ አመስግኑት መድኃኔዓለምን። እግዚአብሔር ይመስገን። ማን አስተማረን? ማን መከረን? ማን ገሰጸን? እግዚአብሔር አምላካችን ቅድም እንደ ዝናቡን እንደ ጸበል አድርጎ አልፎልናል።